بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم يا رب صل وسلم وزد وبارك عليه وعلى آله وأصحابه أجمعين. أما بعد، أيها المستمعون الأفاضل من النساء والرجال، أحييكم جميعا بتحية الإسلام. السلام عليكم ورحمة الله وبركاته. وأحاول أن أتكلم بلغتنا المحلية. እንግዲህ አላህ ስብሓነሁ ወተዓላ ካለ ፕሮግራሜን በሱ ስም በተቀደሰው በልቅናው በመመካት ለመጀመር እሞክራለሁ። ቅድሚያ ወደ ፕሮግራሜ ከመግባት በፊት ከዚህ በፊት በተለያዩ ፕሮግራሞች በአፍሪካ ቲቪ ላይ ሐውል የትዳር ህይወት በሚል ያው ስትከታተሉ የነበራችሁ ሰዎች እንዳላችሁ ይሰማኛል። بإذن الله عز وجل ዛሬም ደግሞ ከዚያ ጋር የተያያዘ ባይሆንም ትንሽ ተመሳሳይና ተቀራራቢ በሆነ በአዲስ ርዕስ መጥቻለሁ። ያም ርዕስ ሴትነት የሚል ይሆናል። بإذن الله عز وجل ሴትነት የሚል ይሆናል። ይህንን ርዕስ ለመናገር በሐቂቃ ጥልቅ የሆነ እውቀት ያላቸው ዑለሞች፣ ጥልቅ የሆነ እውቀት ያላቸው ወንድሞችና ዱዓቶች እንደሚያስፈልጉ ግልጽ ነው። ቢሆንም ግን አንድ ሰው የቻለውን ጥልቅ ነገር ባይኖረውም እንደው የተሻለች ነገር ለማቅረብ እሞክራለሁኝ ብሎ አስቦ መነሳቱ በሸሪዓ የተከለከለ አይደለምና أبدأ مستعينا بالله عز وجل። በቅድሚያ ሴትነት የሚለውን ያው ሰፋ ያለ ዝርዝር ቢያስፈልገውም በቅድሚያ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላንም ጨምሮ የተለያየ ቁርአን አያ ላይ የተለያዩ ሐዲሶች ላይ የተናገሯቸውንና በዛ ዙሪያ የጠቃቀሷቸውን አንዳንድ ነገሮች ማየታችን አይከፋም። መሰለን ወደ ርዕሴ ሳልገባ እንደ መንደርደሪያ መግቢያም ይሆናል ይህን ሴትነት ለሚለው ትርሙዚ ረሕመቱላሂ ተዓላ ዐለይህ በዘገበው በሱናቸው ላይ ሱለይማን ኢብን ዐምር ኢብን አልአሕወስ የሚባል አንድ ታቢዒ ቃለ አለ። እንግዲህ በዚህ ነቢዩ ሰለላሁ ዐለይሂ ወሰለም በሴቶች ጉዳይ ላይ እንዴት ትኩረት እንደሚሰጡ ለማንኛውም ከራሳቸውም አልፎ ማንኛውም ሰው ሴቶችን ትኩረት ሰጥቶ ለነሱ መልካም ነገር አስቦ መንቀሳቀስ፣ መስራት፣ መልፋት እንዳለበት ሴቶችም ቢሆኑ ሴት ናቸውና ይህ ነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ይመለከታል በማለት እነሱም ሴቶች ለሴቶች፣ ሴቶች እንደ ሴትነታቸው ለሴቶች፣ ወንዶችም ወንድ ሆነው ለሴቶች በጋራ መልካም ነገር ማሰብ እንዳለብን የጠቆሙበትን ሐዲት ነው። ሐዲቱ ረዘም ቢልም ይፈይደናልና ዋናው ሴቶችን የሚመለከትበት ቦታ ላይ እስክደርስ ነካ ነካ ላድርገው። ይህ ታቢዒ ረሕመቱላሂ ተዓላ ዐለይህ ይዘግባል ከአባቱ አባቱ ዐምር ብን አልአሕወስ የሚባለው ነውና ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ኖሮ መጨረሻ ላይ ሐጀተል ወዳዕ ወይም ደግሞ የመሰናበቻ ሐጅ ብለው ያደረጉት የስንብት ሐጅ አለ። በጣም ብዙ ሰዎች የተገኙበት፣ ብዙ ሰሓባዎች ከተለያየ ቦታ መጥተው የተጣዱበት ነው። እዛ ቦታ አነሁ ሸሂደ ሐጀተል ወዳዕ ይላል። አባቴ ነገረኝ ይላል ይህ ታቢዒ። ማነው አባቱ? ዐምር ብን አልአሕወስ። ምንድነው የነገረው? ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት ብዙ ሰሓባዎች በተገኙበት የስንብቱ የመሰናበቻው ሐጅ ላይ ተጥዶ እንደነበር ነገረኝ ይላል። ከማጋ? መዕ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር። ልብ ብለን እንከታተል። ነቢዩ ሰለላሁ ዐለይሂ ወሰለም እዛ የመሰናበቻ ሐጅ ላይ ድጋሚ ሐጅ እንደማያደርጉ ስለሚያውቁት መጨረሻም ላይ ከዚህ ዓመት በኋላ ላታገኙኝ ትችላላችሁ በሚልም መልእክት አስተላልፈው አንገብጋቢ አሳሳቢ ያሏቸውን ጉዳዮች ነው እዛ ቦታ ላይ የጠቀሱት። እና ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጡ። የውም ዓረፋ ማለት ነው። የዓረፋ ቀን ሚንበር ላይ ወጡ። ፈሐሚደ ላህ ወአትና ዐለይህ፣ አላህን አመሰገኑት። إن الحمد لله ወይም አልሐምዱሊላህ በሚል ተመሳሳይ ነገር ወአትና ዐለይህ ደግሞ አላህን አሞካሹ ይላል። በሚገባ አላህን አሞገሱት። ከዚያም ወዘከረ ወወዐዝ፣ أو وذكر ووعظ ሰዎችን አስታወሳቸው፣ ገሰጻቸው፣ አላህን እንዲፈሩ፣ እንዲጠነቀቁ፣ እንዲተዛዘኑ፣ ለሚቀጥለው ዓለም ለአኸራ ዝግጅት እንዲያደርጉ፣ እዚህ ዱንያ ላይም ተገቢ በሆነ ስርዓት በተሞላበት መንገድ እንዲኖሩ በሚገባ ምክራቸውን ሰጡ ይላል። ثم قال ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ወደ ዋናው አሳሳቢ ጉዳይ እየገቡ ሲሄዱ ምን አሉ ዐለይሂ ሰላቱ ወሰላም? ዘገባው በተለያየ መንገድ ልሰሙ ትችላላችሁ። ይሄኛው ትርሙዚ የዘገበው ነው። አዩ የውሚን አሕረም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እናንተ የተሰበሰባችሁ ሰዎች ሆይ አላህ ከፈጠራቸው ቀናቶች ሁሉ እጅግ በጣም የተከበረና የተቀደሰ ቀን የትኛው ቀን ነው ታውቃላችሁ ብለው ጠየቁ ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ጸጥ አሉ ሶሓባዎች። መልስ የሰጡበትም አጋጣሚ አለ። አዩ የውሚን አሕረም ደገሙት። አሁንም የትኛው ቀን ነው የተቀደሰና የተከበረ ቀን ብለው ጠየቁ። አዩ የውሚን አሕረም አሁንም ደገሙ። ሶስተኛ የትኛው ቀን ነው በጣም የተከበረ ቀን ብለው ሲጠይቁ ቃል ያ ዐምር ብን አልአሕወስ ምን አለ? ለልጁ እያወራው ነው። ፈቃለ ናስ ያኔ ሰዎች ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ መልስን ምላሽ ለመስጠት አሉ ይላል። ምን አሉ? የውሙል ሐጅል አክበር ያ ረሱለላህ፣ ከቀናቶች ሁሉማ የተቀደሰና የተከበረው አላህ ዘንድ የታላቁ የሐጅ ቀን ነው፣ የውሙ ዓረፋ ነው ብለው ተናገሩ ይላል። ያኔ ቃላ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ልክ ይህ የዓረፋ ቀን የተከበረ ቀን አላህ ዘንድ የተቀደሰ ክብር የሆነ ቀን እንደሆነ ሁሉ ፈኢነ ዲማአኩም በእናንተ ላይ ደሞቻችሁ፣ ወአምዋለኩም ገንዘቦቻችሁ፣ ወአዕራደኩም ክብሮቻችሁ የእናንተ ክብሮቻችሁ ዓለይኩም ሐራሙን አንዳችሁ በአንዳችሁ ላይ በእናንተ ላይ ሐራም ነው። የሰውን ደም ማፍሰስ፣ የሰውን ክብር መንካት፣ የሰውን ገንዘብ ያለ አግባብ መውሰድና መብላት፣ እነዚህ ሁሉ አንዳችሁ በአንዳችሁ ላይ ሐራም ነው አሉ ይላል። ሐራምነቱ ቅድስነቱ ምን ያክል ነው ወደሚለው ሲመጣ ከሑርመቲ የውሚኩም ሃዛ መስክራችኋል። የተቀደሰና የተከበረ ሐራም ቀን ይህ ነው ብላችኋል። ይህ የዛሬው ቀን የተከበረ እንደሆነና እሱ ውስጥ መጥፎ ነገር መስራት በጣም የተከለከለ እንደሆነ ሁሉ ደሞቻችሁን ማፍሰስ የትም ቦታ፣ ክብሮቻችሁን መንካት የትም ቀን በየትም ቦታ፣ አንዱ የአንዱን ገንዘብ መብላት የትም ቦታና በየትም አካባቢ የተከለከለ ነው ብለው ተናገሩ ይላል። ፊ ሸህሪኩም ሃዛ በዚህ ወራችሁ ውስጥ በዙልሒጃ ውስጥ ማለት ነው። ከዚያ በኋላ ረሱል ሰለላሁ ዐለይሂ ወሰለም ቀጠሉ። አላ አሉ፣ አዋጅ ብያለው ስሙኝ አሉ። ላ የጅኒ ጃኒን ኢላ ዐላ ነፍሲህ፣ አንድ ድንበር ኃላፊ ሰው ወንጀለኛ ሰው እኮ ወንጀልን አይሰራም። ድንበር በሚያልፍበት ሰዓት ወንጀል በሚሰራበት ሰዓት በራሱ ላይ ቢመለስበት እንጂ የሚጎዳው ራሱን ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ወላ የጅኒ ዋሊዱን ዐላ ወለዲህ ወይም ደግሞ በሌላ በኩል ወላ የጅኒ ጀን ዐላ ነፍሲ ማለት አንድ ወንጀለኛ በራሱ ላይ ድንበር አይለፍ ማለት ነው። እንደገናም ወላ የጅኒ ዋሊዱን ዐላ ወለዲህ እንደዚሁም ወላጅ በልጁ ላይ፣ ወላ ወለዱን ዐላ ዋሊዲህ ልጅ ደግሞ በአባቱ ላይ ድንበር አይለፍ አሉ። እየተናገሩ ነው፣ ወደሚያሳስበው ነገር እየመጡ ነው። የሴቶችን ጉዳይ ለመጥቀስ ፈልገው ዐለይሂ ሰላቱ ወሰላም አላ አሉ፣ ቀጠሉ። አሁንም አዋጅ ብያለሁ፣ ኢነል ሙስሊመ አኹል ሙስሊም፣ በእርግጥም አንድ ሙስሊም ምንም ይሁን ምንም ቋንቋ አይናገር፣ ምንም አይነት ጾታ አይኑረው፣ ምንም አይነት ተክለ ቁመና አይኑረው፣ ምንም አይነት ደረጃ ላይ ይሁን ሙስሊም ለሙስሊም ወንድሙ ነው ብለው ዐለይሂ ሰላቱ ወሰላም ተናገሩ። ፈለይሰ የሒሉ ሊሙስሊምን ሚን አኺህ ሸይ፣ ፈለይሰ የሒሉ ሊሙስሊምን ለአንድ ሙስሊም በፍጹም አይፈቀድለትም ሚን አኺህ ሸይ ከወንድሙ ምንም ነገር አሉ። አንድ ሙስሊም ከአንድ ሙስሊሙ፣ አንዲት ሙስሊማ ከአንዲት ሙስሊም፣ ሴቷ ከወንዱ፣ ወንዱ ከሴቱ አንድ ምንም ነገር አይፈቀድለትም ሊነካ ሊያጎድልበት አሉ። ኢላ ማ አሐለ ሚን ነፍሲሂ ያ ሙስሊም ለሙስሊም ወንድሙ ከራሱ የፈቀደለትን ሲቀር ፈቅዶ የሚሰጠው፣ ፈቅዶ የሚያደርግለት፣ ፈቅዶ አውፍ የሚልለት አይነት ነገር ቢኖር እንጂ ብለው ተናገሩ። አላ ቀጠሉ አዋጅ ወኢነ ኩለ ሪበን ፊል ጃሂልያ በጃሂልያ ያለፈ ማንኛውም ወለድ ነክ ነገር ብለው ተናገሩ ዐለይሂ ሰላቱ ወሰላም መውዱዑን ውድቅ ነው።
لكم رءوس أموالكم ከሆነም ለእናንተ ዋናው ሀብታችሁ የራሳችሁ ጥሬ ገንዘብ አስሉ አለ ወለዱ ሲወድቅ ብለው የመጀመሪያ ውድቅ የማደርገው ገንዘብ ቢኖር ወይም ደግሞ ወለድ ቢኖር የቤተሰባቸው ያጎታቸውን ተናገሩ። የዓባስ ብን አብዱልሙጠሊብ ነው አሉ። ብዙ ነገር ዘረዘሩ ዓለይሂ ሰላቱ ወሰላም። እየዘረዘሩ መጡና መጨረሻ ላይ ምን አሉ? አላ አሉ፣ አዋጅ ብያለው በሚገባ አዳምጡኝ አሉ። ድምፃቸውን ከፍ አድርገው ዓለይሂ ሰላቱ ወሰላም ከ124,000 ሰሓባ በተሰበሰበ ቦታ ላይ ወስተውሱ ቢኒሳኢ ኸይራ፣ አደራችሁን እላችኋለሁ፣ አደራችሁን እላችኋለሁ አላህን ፍሩ በሴቶች ጉዳይ ላይና ስለ ሴቶች መልካምን ነገር በጎ ነገርን ጥሩና ውብ የሆነን ነገር አደራ ተባባሉ። ወንዶች ስታወሩ ስለ ሴቶች መልካም አውሩ። እንዴት እናስተዳድራቸው፣ እንዴት እናሳድጋቸው፣ እንዴት እንንከባከባቸው፣ እንዴት እናስተምራቸው፣ እንዴት እናብላቸው፣ እንዴት እናጠጣቸው፣ እንዴት ስርዓት እናስይዛቸው፣ እንዴት መብታቸው እናስከብርላቸው፣ እንዴት ጭቆናን ከነሱ እንከላከል። ሁሉ ነገር ይገባል እዚህ ላይ። ሴትነት የሚለው ነገር አንዳንድ ጊዜ በባህልም በተለያየ ነገር በሚገባ የሚበላሹ ነገሮች አሉ። ይሄንንም ስለሚያውቁ ነው ዓለይሂ ሰላቱ ወሰላም እዛ የመጨረሻው ሐጀተል ወዳዕ የመሰናበቻው ሐጅ ላይ መልእክታቸውን ያስተላልፉት። አዋጅ ብያለው፣ استوصوا بالنساء خيرا፣ በሴቶች ጉዳይ አደራ ተባባሉ መልካምን ነገር አጥብቀው ተናገሩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት በተለይ አንድ ሰው እንደ ማሳሰቢያ እንደ ኑዛዜ የስንብት ብሎ የሚያቀርበው በጣም አንገብጋቢ ጉዳይ ሲሆን፣ በጣም አንገብጋቢ ጉዳይ ሲሆን ከኑዛዜም ኑዛዜዎችን እየዘረዘረ መጥቶ መጨረሻ ላይ ደግሞ የሚጠቅሰው በተለይ እዚህ ላይ ትኩረት አድርጉ የሚል መልእክት ለማስተላለፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ያሳሰባቸው ነበር የሴቶች ጉዳይ። ምክንያቱም አሁን እንዳልነው ሴትነት ራሷ በተለያየ አጋጣሚ በተለይ በአረቢያው ዘመን ነቢ ሰለላሁ ዐለይሂ ወሰለም ሲላኩ በነበሩበት ዘመን ወይም በተላኩበት ሰዓት ላይ ሴቶች ላይ የነበረ የሚያስከፋ ነገር ነው የነበረው። ይሄ ለእናንተ እዚህ ቦታ ትረካውን መዘርዘር ያን ያክል ላይሆን ይችላል። ከነ ህይወታቸው ይቀበሩ ነበር። በሌላኛው ባህል ደግሞ ያኒ እንደ እንስሳ ትታይ ነበር። ሌላኛው እሷን የተረገመች እርኩስ ነች ብሎ ያይ ነበር። ሌላው ደግሞ በቃ ከእያንዳንዱ ተንኮል ጀርባ ሴት አለች ይላል። ሮማውያን ጋር ብንሄድ የራሳቸው ሴቶች ላይ ያላቸው አመለካከት አለ። ወደ ግሪክ ስትሄድ ሌላ አመለካከት አለ። አይሁዶች ጋር እንደዚሁ፣ ነሳራዎች ጋር እንደዚሁ፣ አረቦች ጋር እንደዚሁ። ይሄን ሁሉ ግን ገደል በማስገባት ተገቢ የሆነውን ነገር መያዝ እንዳለበት ነቢ ሰለላሁ ዐለይሂ ወሰለም استوصوا بالنساء خيرا፣ አደራችሁን በሴቶች ጉዳይ ላይ መልካምን ነገር አደራ ተባባሉ ብለው በኃይለኛ አስጠነቀቁ ዐለይሂ ሰላቱ ወሰላም። ቀጠሉ። ብዙ ጊዜ ደግሞ ሴት ሲባል ያው ሰው የሚያሳድገውን ልጅ ሊወድ ይችላል፣ ምን ይላል። ግን ለትዳር ደርሳ በሚያጭበት ሰዓት ካጨ በኋላ በሚያገባበት ሰዓት ካገባና ቤቱ ካስገባ በኋላ ግን انتهى الأمر። የፈለገውን ነገር ማድረግ፣ የፈለገውን መናገር፣ የፈለገውን መፈጸም፣ ማን ይደርስልሻል፣ ምን ታመጫለሽ፣ ሌላም ነገር መቅራትን ሊያቋርጥ ይችላል። ወከዛሊክ ያኒ መብቷን ሊገፍ ይችላል። ሴት ከወዱሓ በላይ ምን ያደርግላታል? ከአንደኛ ክፍል በላይ ምን ይሰራላታል? ሌላም ነገር ምን መብት አለሽ አለቀልሽ ምናምን ብዙ ነገሮች ይኖራሉ። ለወደፊት ኢንሻአላህ በሰፊ እያንዳንዱ ነገር እያነሳን እንነጋገራለን። እንደ ሴት ያለፉ ታቢዕዮች፣ ያለፉ ሰሓባዎች፣ ያለፉ እነዛ የኛ ቀደምት የትውልዱ የጀኔሬሽኑ እናት የሆኑ ምን ምን ሰርተዋል? ምን ገድል ሰርተዋል? እንዴት አሳልፈዋል? ምን ደረጃ ላይ ተሳትፈዋል? ጥፋት ሲጠፋ ነብዩ ምን ተቆጡ? አላህ ለማስጠንቀቂያ ምን አለ? ቁርአን ላይ አላህ እነማንን ነው የጠቀሰው? በምን መልክ ጠቀሳቸው? ሁሉም ነገር ላይ አስቀምጧል። ያን ኢንሻአላህ ለወደፊት እምናይ ቢሆንም ወደ ትዳሩ ነካ የሚለውን አስገቡና ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነማ ሁነ አሉ። ስለ ሴቶች አደራ መልካምን ነገር ካሉ በኋላ ፈኢነማ ሁነ ዓዋኑን ዒንደኩም፣ እነሱ እኮ ሴቶች በተለይ በኒካህ ይዛችሁ ቤታችሁ ስታስገቡ እናንተ ዘንድ የተቀመጡ አደራዎች ናቸው። ለጊዜው በኒካህ አስራችኋል፣ አስራችሁ ቤታችሁ ያስቀመጫችኋቸው አደራዎች ናቸው አሉ። ለይሰ ተምሊኩነ ሚንሁነ ሸይአን ገይረ ዛሊክ፣ ከዚያ በኒካህ እነሱን ወስዳችሁ በባልነት እነሱ ጋር ከምታሳልፉት የዘለለ ሌላ ምንም ስልጣን የላችሁም አሉ። ማለት በተለየ መልክ አንድ ሰው ሚስቱን በኒካህ ይዞ ቤቱ ካስገባ በኋላ ሴት ነች እንግዲህ፣ ከዚያ ውጪ ባል ሆኖ እንደ ባል ለሷ ማድረግ ያለበትን ሐቅ እያደረገ የባልን ሐቅ ከመወጣት እንደገና ወንድምነቱን ማሳየት እሷ እህትነቷን ሚስትነቷን እያሳይ ከመሩ የዘለለ ሌላ ምንም ስልጣን የለም። ምክንያቱም አንዳንድ ሰዎች ካገቡ በኋላ ሌላ ነገር ውስጥ የገቡ ይመስላቸው ሴቶቹን በአገልጋይነት በምንነት የሚያስቡን ነገር ስላለ ከሁሉ መብቷ ገፈው እሷን ብቸኛ በቃ ቤቱ የታሰረች የተጨቆነች የራሱ የግሉ ብቻና ምንም ነገር ድል እንደሌላት በሱ መመራት ብቻ እንዳለባት ሐታ የአላህን ሐቅ እስከ ማስተው የሚደርሱ ሰዎች አሉ። የራሷን ሐቅ መብቷን ከመግፈፍ ባሻገር ማለት ነው። ይሄ ነገር እንደ ኢስላም እንዴት ነው? ምንድን ነው የሚሆነው? እንዴት መሄድ አለበት? ምን መስተካከል አለበት? የሚለውን ኢንሻአላህ አሁን መጀመሪያ ፕሮግራማችን ነው። ለሚቀጥለው ሳምንት አላህ ስብሓነሁ ወተዓላ ካለ ሌሎችንም ለወደፊትም እያየን እንሄዳለን። እስከዚያው በሰላም አላህ ያሰንብተን እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።